ኤርቱግሩል እንደ አውሮፓውያን አቆጣጠር በ1191 ዓመተ ልደት በአህላት ከተማ ውስጥ ተወለደ። ለቤተሰቡ ሦስተኛ ልጅ ነበር። ሱንጉርተጊን እና ጉንዱግዱ የተባሉ ሁለት ታላላቅ ወንድሞች እና ዱንዳር የተባለ አንድ ታናሽ ወንድሞችም ነበሩት። የአመራር ብቃቱ እንደ ጽናት እና ድፍረት ያሉ ባህሪዎቹ ግን ከወንድሞቹ እንዲለይ አድርጎታል። በኤርቱግሩል ወላጅ አባት ዙሪያ የታሪክ ምሁራኖች ለሁለት ተከፍለዋል። ከፊሎቹ ወላጅ አባቱ ሱለይማን ሻህ ነው ሲሉ፣ ሌሎቹ ደግሞ ጉንዱዝ አልፕ ነው ይላሉ። ለዚህም እንደ ማስረጃ የሚያቀርቡት ኡስማን ቢን ኤርቱግሩል ዘመን የተሠራ ሳንቲም መገኘቱን እና እሱም ላይ የኦስማን የኤርቱግሩል እና የወላጅ አባቱ ጉንዱዝ አልፕ ስም የተጻፈበት መሆኑ ነው። ይህ እንደዚህ ሆኖ ሳለ ግን አብዛኞቹ የታሪክ ምሁራን ወላጅ አባቱ ሱለይማን ሻህ ነው በሚለው አቋማቸው ጸንተዋል። የኤርቱግሩል አባት የካይ ጎሳ መሪ ነበር። ይህ ጎሳ ከሌሎች ቀሪ የቱርክ ጎሳዎች አንጻር ሲታይ ጠንካራ የሚባል አይነት ነው። የኤርቱግሩል አባት ከአያቶቹ የወረሰው ወግና እሳቤ መሬት ላይ ለማውረድ ትልቅ ጥረት ያደረገ ሰው ነው። ልጆቹንም እንደ ጀግንነት፣ ሃይማኖታዊነት እና ተበዳይን እንደ መርዳት ባሉ ባህሪያቶች ኮትኩቶ ነው ያሳደጋቸው። እንደ አውሮፓውያን አቆጣጠር በ1227 ኤርቱግሩል ከሰልጁካዊት ልዕልት ጋር ከሃሊሜ ጋር የጋብቻ ሥነ ሥርዓት ፈጸሙ። ዘገባዎች የሚያመለክቱት የሃሊሜ አባት ከሰልጁክ ንጉሶች ውስጥ አንዱ የሆነው ሱልጣን ጊያሱዲን መስዑድ መሆኑን ነው። ልዕልት ሃሊሜ በሰልጁኮች ቤተ መንግሥት ውስጥ ያደገች እና በካይ ጎሳ ታሪክ ውስጥ ከዛም አልፋ የኦቶማን ኢምፓየር እንዲመሰረት ትልቅ ተጽዕኖ ያሳደረች ሴት ናት። በዚህም ጊዜ የካይ ጎሳ ቡልግራ አቅራቢያ የምትገኘው መሃል ከተማ ሰፍረው ነበር። የሞንጎሎች መሪ የሆነው ጀንጊስ ካህን ወደዚህ ምድር በመምጣት የከዋሪዞች ሱልጣን የሆነውን አላውዲን ከዋሪዝን ደምስሶ ከዚህ ስፍራ በሚያወጣበት ጊዜ
የከተማይቷ ነዋሪዎች ተበታተኑ። የቱርክ ጎሳዎችም ከሞንጎሎች ወረራ ራቅ ብለው ወደሚኖሩበት ስፍራ መሰደድ ጀመሩ። አብዛኞቹ ወደ ኢራን እና ሶሪያ የተሰደዱ ሲሆን፣ አንዳንዶች ደግሞ ወደ ግብፅ አቀኑ። በዚህ ጊዜ ነበር የካይ ጎሳ መሪ የሆነው የኤርቱግሩል አባት ጥገኝነትን ፍለጋ የሶሪያ ከተማ ወደ ሆነችው ሐለብ ወይንም ሃሌፖ የሄደው። እቺ ከተማ በቱርኮች ማንነት ላይ ትልቅ የሆነ አሻራ አላት። እንዲሁም የኦስማንያ ኢምፓየር እንዲመሰረት የራሷንም አስተዋጽኦም አድርጋለች። ጊዜውም ሄደ። የኤርቱግሩል አባት መሞቻ ሰዓቱም ደረሰ። የአርቱግሩል አባት የኤፍራጥስ ወንዝን በሚሻገርበት ጊዜ ከፈረሱ ላይ ወድቆ ሞተ።
ኤርቱግሩልም ከአባቱ ሞት በኋላ የሱን ህልም ለማሳካት በመፈለግ ሕዝቦቹን ወደ ተሻለ ሰላም ወደሆነ እና ዘላቂነት ወዳለው ቦታ ሊወስዳቸው ወሰነ። ነገር ግን የሁለት ታላላቅ ወንድሞቹ የጉንዱግዱ እና የሱንጉርተጊን የዚህ መንገድ ጉዳቱ ከባድ ነው እና በፊት ወደ ነበርንበት አህላት እንመለስ የሚለው ሐሳባቸው ትልቅ እንቅፋት ሆነበት። በዚህም ምክንያት ጎሳው ለሁለት ተከፈለ። ኤርቱግሩልም እናቱን፣ ታናሽ ወንድሙን እና ሐሳቡን የደገፉለትን የጎሳዎቹ ሰዎች በመያዝ ከአናቶሊያ በስተደቡብ ወደ ቢዛንቲያኖች ድንበር አመራ። በመንገዱ ላይ ሳሉ አርዚንጃን የተባለ አካባቢ ሲደርሱ አንድ ክስተት ተመለከቱ።
ሁለት ሰራዊቶች ኃይለኛና ሞቅ ያለ ውጊያ ላይ ነበሩ። አንደኛው ጦር የእስልምናን ባንዲራ ተሸክሟል። ኤርቱግሩልም ከፍ ባለ ቦታ ላይ በመውጣት ጦርነቱን መከታተል ጀመረ። ብዙም ሳይቆይ ግን የእስልምናው ጦር መዳከም ጀመረ። ይህንን የተመለከተው ኤርቱግሩል ምንም ሳያመነታ የኢስላሙን ጦር ሊረዳ ከሰራዊቶቹ ጋር ወደ ጦርነት ሜዳው ገባ። መራር የሆነ ሽንፈትን እስኪያቀምሳቸው ድረስ የተቃራኒውን ኃይል በፍጥነት እና በኃይል ማጥቃት ጀመሩ። በዚህም ምክንያት የሙስሊም ሰራዊት ሊቀምሰው የነበረውን ሽንፈት ወደ ድል ቀየረው። በኋላ ላይም ከሽንፈት ያዳናቸው የኢስላም ጦር የሰልጁኮች ንጉሥ የሆነው የሱልጣን አላውዲን ካይኩባድ ጦር መሆኑን አወቀ። ነገር ግን ከተቃራኒ ሰልፍ የነበሩት ሰራዊቶች የማን ጦር እንደነበር በትክክል አይታወቅም። አንዳንዶች የሞንጎሎች ጦር ነበር ይላሉ። ከፊሎች ደግሞ የቤዛንታይኖች ጦር ነው ሲሉ፣ የተቀሩት ደግሞ የከዋሪዞች ሱልጣን የሆነው የሱልጣን ጀላሉዲን ከዋሪዝ ጦር ነበር ይላሉ። ግን ሦስቱም የሚስማሙበት አንድ ነገር አላቸው። እሱም ኤርቱግሩል የሱልጣኑን ጦር ባይረዳ ኖሮ አስከፊ ሽንፈት ይቀምሱ እንደነበር ነው። ሱልጣን አላውዲን ካይኩባድ በዚህ ጀግናና ወደር የለሽ መሪ እጅግ ተማረከ። ከዚህ በኋላ ነበር በሱልጣኑ እና በኤርቱግሩል መካከል ጥልቅ የሆነ ትስስር የተፈጠረው። ኤርቱግሩልም በሰልጁኮች ኢምፓየር ተከታይ ሆነ። ሱልጣኑም ከቤዛንታይን ድንበር አቅራቢያ የምትገኘውን ምዕራብ አናቶሊያን የተወሰነ መሬት በመቁረጥ ጎሳዎቹ የሚሰፍሩበትን ቦታ ሸለመው። የካይ ጎሳም እዛ ሰፈረ። ሱልጣኑም ይሄን ቦታ የሰጣቸው በዚህ በኩል ያለውን የሰልጁኮች ድንበር ከቤዛንቲያኖች እንዲጠብቅለት ነበር ይባላል። ከዚህ ድል በኋላ ኤርቱግሩልን የራሳቸው መሪ በማድረግ ሾሙት። ለኤርቱግሩል ከቤዛንቲያን ድንበር ባሻገር በመቆጣጠር ወደ ሰልጁኮች ኢምፓየር እንዲጨምራቸው ፈቀደለት።
ብዙም ሳይቆይ ግን ሁሉንም በጀግንነቱ አስደነቃቸው። ከተወሰነ ጊዜ በኋላ ሱልጣኑ ለኤርቱግሩል የሶጉት ከተማን ፈቀደለት። የዚች ቦታ ስፋት 1000 እስከ 2000 ኪሎ ሜትር square ይገመታል። ነገር ግን እቺ ትንሽዬ ቦታ በልጁ ኡስማን የምትመሰረተው የኦቶማን ኢምፓየር መሰረተ ድንጋይ ነበረች።
በአውሮፓውያኖች አቆጣጠር በ1258፣ እንደ ሂጅራ አቆጣጠር ደግሞ በ656 ልጁ ኡስማን ቢን ኤርቱግሩል በሶጉት ከተማ ውስጥ ተወለደ። ይህ ዓመት የሞንጎሎች መሪ ሆላኩ ካህን ባግዳድን የተቆጣጠረበት ዓመት ነበር። ነገር ግን ሞንጎሎችም ሆኑ የአውሮፓው ዓለም የተወለደው ይህ ሕፃን በዚህ ሕዝብ ላይ በድጋሚ ነፍስ እንደሚዘራ እና ሃይማኖቱንም እንደሚያድስ እና ዓለምን ለ600 ዓመት የሚመራን ኢምፓየር እንደሚመሰርት አልጠበቁም ነበር። ኤርቱግሩልም እጅግ ከረዘመ ድል በኋላ አጥንቱ ሰውነቱን መሸከም አልቻለም።
ቀኑም ደረሰ። ኤርቱግሩል በ1281 እቺን ምድር በመሰናበት ወደማይቀረው ዓለም ተጓዘ። በዚህም ጊዜ ዕድሜው ከ90 ዓመት ያልፍ ነበር። ከኤርቱግሩል ሞት በኋላ የዚህ ተተኪ የሆነው ኡስማን ነበር። ኡስማን ጋዚ ልክ እንደ አባቱ ጀግና መሪ ነበር። እንዲሁም የአባቱን ሀገር የመመስረት ሕልም በመውሰድ ለ600 ዓመታት ዓለምን የሚመራ ኢምፓየር መሰረተ። ሦስት አህጉራትን ተሻግሮ የገዛውንና ከ20 ሚሊዮን ኪሎ ሜትር square በላይ ስፋት የነበረውን የኦቶማን ኢምፓየር አቋቋመ። በዚሁ አጋጣሚ የልጁ ኡስማንን ታሪክ ስለለቀኩላችሁ ገብታችሁ ማየት እንዳትረሱ። ቪዲዮ ከተመቻችሁ ደግሞ በደንብ subscribe እና like ማድረግ እንዳይረሳ።
የኩሩሉስ ኡስማንን ፊልም ማስታወቂያ ተርጉመን በዚህ የዩቲዩብ ቻናላችን ላይ የምንለቅላችሁ ይሆናል። እናም የተለያዩ የጀግኖች ታሪኮችንም ስለምንለቅላችሁ ገብታችሁ መከታተል ትችላላችሁ። በቴሌግራም።